ሰላም ለእናንተ ይሁን፣ እንደምናላችሁ የተከበራችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ የሰዓቱን ዜና ይዘን መጥተናል። ከዜናዎቹ ጋር ጀማል ኢማም ለደቂቃዎች አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። በደቡብ ወሎ ዞን እየተሰሩ ያሉ የሌማት ትሩፋት ስራዎች አበረታች ውጤት እየታየባቸው መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር አለሙ ሲሜ ተናገሩ። ሚኒስትሩ በደቡብ ወሎ ዞን ቃሉ ወረዳ የተከናወኑ የሌማት ትሩፋት ስራዎችን ተመልክተዋል። ሰላሀዲን ሰይድ ተጨማሪ ዘገባ አለው።
የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዶክተር አለሙ ሲሜ በደቡብ ወሎ ዞን ቃሉ ወረዳ የሌማት ትሩፋት ስራዎችን ጎብኝተዋል። በዞኑ በሚገኙ የተለያዩ አካባቢዎች የበጋ መስኖ ስንዴን ጨምሮ ሌሎችም የግብርና ስራዎች እየተከናወኑ ይገኛሉ። በወረዳው በሌማት ትሩፋት ዜጎች የምግብ ዋስትናቸውን ለማረጋገጥ የሚያስችል ስራ እያከናወኑ መሆኑን የቃሉ ወረዳ ምክትል ዋና አስተዳዳሪ ሙሁዲን አህመድ ተናግረዋል። በዚህ ዓመትም መሰል የልማት ስራዎች ተጠናክረው እንደሚቀጥሉ ገልጸዋል።
በተለየ መንገድ እቅድ አቅደን የሌማት ትሩፋት ስራ እየሰራንበት ነው ያለነው። በተለይ ዶሮ ላይ specialize ለማድረግና የተሻለ ከፍ ያለ ስራ ለመስራት አቅደን እየሰራን ያለ ነው። በአንድ shed በቀን እስከ 1100 እንቁላል የሚሰበስቡ ወጣቶችን መፍጠር ችለናል። ስራውን ለማስፋት ጥረት እያደረግን ያለ ነው። አሁንም በዚህ በጀት ዓመት አራት ሼዶችን በፕሮጀክትም በመንግስት በጀትም ሰርተን የተለየ ውጤት ያለው ስራ ለትምህርት የሚበቃ ስራ ለመስራት ዝግጅት እያደረግንበት ያለ አካባቢ ነው።
አርሶ አደሮች በሌማት ትሩፋት ስራቸው ያገኟቸውን ምርቶች ለገበያ በማቅረብ የኑሮ ውድነቱ እንዲረጋጋ አስተዋጽኦ እያደረጉ ነው ያሉት የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን በዚህ ዓመትም ከ35,000 ሄክታር በላይ መሬት በመስኖ ስንዴ ይሸፈናል ብለዋል።
የበጋ መስኖ ስንዴ specially አንዱ ዓላማ በምግብ ራስን የመቻል ዓላማ ያለው ነው። ከዛ አለፍ ባለ መንገድ ደግሞ ለገበያም በማቅረብ እንደዚሁም ደግሞ የውጭ ምንዛሬን በማምጣት ኤክስፖርት በማድረግ ረገድ ከፍተኛ ፋይዳ ያለው ልማት ስለሆነ ይሄ ዘንድሮ በደቡብ ወሎ በአጠቃላይ 35,000 ሄክታር የምንዘራ ይሆናል።
በዞኑ አንጻራዊ ሰላም መኖሩ ለግብርና ስራ እንቅስቃሴ አይነተኛ ሚናን እየተጫወተ መሆኑን ዋና አስተዳዳሪው ተናግረዋል።
በተወሰኑ ቀበሌዎች አካባቢ ካልሆነ በስተቀር ዞኑ ሰላም ነው። ሰላም በመሆኑ ምክንያት ደግሞ አመራሩም ህዝቡም በጋራ ባለሙያውም ተቀናጅቶ የልማት ስራዎችን ለመስራት በጣም ትልቅ ፋይዳ ስላለው ይህንን መሰረት አድርገን የልማትና የመልካም አስተዳደር ስራዎች ላይ የበለጠ ትኩረት ሰጥተን እየሰራን ያለንበት ሁኔታ ነው ማለት ነው ያለው።
የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዶክተር አለሙ ሲሜ በጉብኝታቸው የሌማት ትሩፋት ስራዎች አበረታች መሆናቸውንና የግብርና ስራዎች በሜካናይዜሽን የተደገፉ መሆናቸው የተሻለ ምርት ለማምረት እንደሚያግዝ ተናግረዋል።
በዶሮ ምርት፣ እንቁላል ምርት፣ ወተት፣ ስጋ እንዲሁም የማር ምርቶች በጥሩ ደረጃ የብዙ ሰዎችን ሕይወት እየቀየረ እንደሆነ አይተናል። ከዚህም በላይ ደግሞ ሌላው ማህበረሰብ እነዚህ ምርቶች በቅርቡ በተመጣጠነ ዋጋ እያገኘ እንደሆነ አይተናል። በመስኖ ስንዴ መስራት የማይታወቅበት አሁን ግን ተለምዶ በሜካናይዝድ በሆነ መልኩ አርሶ አደሩ እያየ መሆኑን አይተናል። ምንድን ነው የክቡር ጠቅላይ ሚኒስትራችን ሁለንተናዊ ብልጽግናን ለማረጋገጥ ስራ ላይ እንዲውል ያደረጉ የፍቱት initiative መሬት ወርዶ ዜጎችን ሕይወት እየቀየረ መሆኑን የኢትዮጵያን የማንሰራራት ምዕራፍ ያረጋገጠ መሆኑን አይቻለሁ።
በማህበር ተደራጅተው የሚሰሩ ወጣቶች የግብአት እጥረት እንዳለባቸው ተረድተናል ያሉት ዶክተር አለሙ ስሜም የወረዳው አስተዳደር ችግሩን ሊፈታ እንደሚገባ ለአሚኮ ተናግረዋል።
ላምና ወተት የሚያለሙ የሚሰሩትም ዶሮ እርባታ ላይ የሚሰሩትም የመኖ ችግር አንዱ የአቅርቦት ችግር ነው። ሁለተኛ ደግሞ የጥራት ችግር እንዳለ በተለይ ከዶሮ አንጻር ከመኖ ጥራት የተነሳ የእንቁላል ምርት እንደሚቀንስባቸው አንስተውኛል። ይሄን የአካባቢው አስተዳደር ጋር ተነጋግረናል። የጀመሩት ነገር አለ። በገበሬዎች ህብረት ስራ ማህበር ዋጋውን ተመጣጣኝ ዋጋ የሚሆንበት ከተሰራ የተጀመረው ስራ ጥሩ ነው። የመኖ ችግር መፈታት አለበት። አፋር አልፎ ብዙ አካባቢዎችን እንደሚያደርስ ይሄ እዚህ አካባቢ የሚመረተው ምርት ተረድቻለሁና ይህን አጠናክሮ መቀጠል ነው። የመስኖ ችግር ከተፈታ ጥሩ ሁኔታ ላይ ያለ መሆኑን አይተናል።
በጉብኝቱ የፌዴራል የዞንና የወረዳ ከፍተኛ የስራ ኃላፊዎችን ጨምሮ ሌሎችም ባለድርሻ አካላት ተገኝተዋል።
እየተሰሩ ያሉ የተፈጥሮ ሀብት ልማት ጥበቃ ስራዎች ኢኮኖሚያዊ ጥቅም እያስገኙ መሆኑን የአማራ ክልል ግብርና ቢሮ ገለጸ። የተገኙ ውጤቶችንና ተሞክሮዎችን በማስፋት የዘንድሮውን የተፈጥሮ ሀብት ልማት ጥበቃ ስራ ለማከናወን የቅድመ ዝግጅት ስራ እየተሰራ መሆኑን ቢሮ አስታውቋል። ባላለምዬ ዝርዝሩን ይነግረናል።
ኢትዮጵያ የተፈጥሮ ሀብት ልማትና ጥበቃ ስራ በተለያዩ የፖሊሲ ማዕቀፎች ተግባራዊ ማድረግ ከጀመረች በርካታ 10 ዓመታትን ያስቆጠረች ቢሆንም፣ ከ2003 በጀት ዓመት ጀምሮ የተከናወነው የተፈጥሮ ሀብት ልማትና ጥበቃ ስራ በርካታ ማህበረሰብን በማሳተፍና ከዘርፉ የተሻለ ተሞክሮና ውጤት የታየበት ሆኗል። በሀገሪቱ ተግባራዊ እየተደረገ ያለው የተፈጥሮ ሀብት ልማትና ጥበቃ ስራ ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚ ለመገንባት ወሳኝ ሚና እንዳለው የሚናገሩት የግብርና ባለሙያዎችና ኃላፊዎች፣ ባለፉት ዓመታት የተሰሩት የአፈርና ውሃ ጥበቃ ስራዎች የአርሶ አደሮችን የኢኮኖሚ ተጠቃሚነት እያረጋገጡ ነው ብለዋል።
አንደኛ የተሰሩ ስራዎችን በስነ ህይወታዊ በማጠናከር ምርታማ እንዲሆኑ የማድረግ ስራዎችን ሰርተናል። ከዚያም ላይ የተለያዩ የጌሾ፣ የፍራፍሬ፣ የአትክልት ተጠቃሚ እንዲሆን የማድረግ ስራዎች ተሰርቷል። መስኖ ተጠቃሚ ያልሆኑ አካባቢዎችም ወደ መስኖ እንዲሸጋገሩ እያደረገ አካባቢ የተፈጠረበት ሁኔታ ነው ያለው።
የተራቆቱ አካባቢዎች መልሰው እንዲያገግሙ የተደረጉበት፣ ከምርት ውጭ ሆነው የነበሩ፣ በቦረቦር ምክንያት ከፍተኛ ችግር ደርሶባቸው የነበሩ አካባቢዎች አሁን ላይ የመኖ የፍራፍሬ ምንጭ የሆኑበት፣ በስነ አካላዊ አሁን ላይ ማለት እንችላለን በዞናችን ያልተነካካ መሬት አለ ማለት አይቻልም።
ማር ምርታችን እያደገ መጥቷል። ከዛ ውጪ የአትክልትና ፍራፍሬ ልማት ስራ፣ ከተፋሰስ ልማት downstream ኡ ላይ ደግሞ የመስኖ ልማት ስራ በሰፊ ደረጃ እየለማና የመስኖ ተጠቃሚነታችንም እየጨመረ መጥቷል። ከመኖ ዝግጅትና ከእንስሳት እርባታውን ከመደገፍ አኳያም የተቀናጀ የተፋሰስ ልማት በመስራት በኩል ሰፊ ተሞክሮዎች ያሉት ክልል ነው።
ተግባሩ በርካታ ዓመታትን ቢያስቆጥርም አሁንም በዘላቂነትና ውጤታማነት ላይ ችግሮች መኖራቸው ተነስቷል።
አንደኛ የሰራናቸው ስራዎች ከልቅ ግጦሽ ጋር በተያያዘ የሚጠፉበት፣ በንቅናቄ ስራው ላይ ሁሉም ማህበረሰብ ተሳታፊ የማይሆንበት፣
አርሶ አደሩ በድካሙ ልክ ተጠቃሚ ከማድረግ አኳያ አሁንም ክፍተቶች አሉ። አንድ እሱ ነው። ሌላኛው ደግሞ ክፍተቶች አሉ ብለን የምናስበው የተሰሩትን ስራዎች ደግሞ በልኩ በተሰራው ስራ ልክ መረጃዎችን በማጠናከር የመረጃ ክፍተት ማለት ነው። በምን ያህል ስራ ሰርተናል፣ ምን ያህል ይቀረናል እና አሁን ምን ነገሮች ይጎላሉ፣ እነዛ ምን ያህል እናሟላ በሚለው በኩል ላይ ያሉ ክፍተቶች አሉ።
ከተፈጥሮ ሀብት ልማትና ጥበቃ ስራ የሚጠበቀውን ውጤት ለማምጣት የተሻሻሉ አሰራሮችን የመዘርጋትና ለባለሙያዎች የተለያዩ ስልጠናዎች እየተሰጡ ስለመሆናቸው ተገልጿል።
ሰውን በማነሳሳት commitment እንዲይዝ ከማድረግ አንጻር ስልጠናው ጠቃሚ ነው። አዳዲስ ማኑዋሎች ተዘጋጅተዋል። አዳዲስ ዳይሬክቲቮች አሉ። እነዚያን መሰረት አድርጎ ሰው እንዲሰራ ያግዛል
ነው። እንግዲህ ይህ ስልጠና ደግሞ በባለፉት ዓመታት በስራ ሂደት ውስጥ ያሉ ክፍተቶችን ይበልጥ ሞልተን በዚህ ዓመትና በቀጣይ ዓመታት ደግሞ የተሻሉ ሞዴል የሆኑ ስራዎችን መፍጠር የምንችልበት፣ አርሶ አደሩን የላቡ ተጠቃሚ ለማድረግ፣ የድካሙ ተጠቃሚ ለማድረግ አስተዋጽኦ ይኖረዋል።
ምርጥ ተሞክሮዎችን ያሉትን ያክል በተፈጥሮ ሀብት ልማትና ጥበቃ ስራ ላይ መሰረታዊ ክፍተት ናቸው ብለን እንወስዳቸው አልፎ አልፎ የዘላቂነት ችግር ያለባቸው አሉ። ይህንን በማስተካከል በኩል አሁን ማህበራት ጋር ህጋዊ እውቅና እየተሰጣቸው ተፋሰሶች ለምተው community ው ራሱ ማህበረሰቡ እንዲጠብቃቸው በማድረግ ችግሩን ለመቅረፍ ጥረት እየተደረገ ነው። በዚህ ዓመት እንፈታለን ብለን ነው እንግዲህ በየቀጠናው እየዞርነ የሙያተኛ ስልጠና እየሰጠን ያለ ነው።
በዘንድሮው የተፈጥሮ ሀብት ልማትና ጥበቃ ስራ ከ9,000 በላይ ተፋሰሶች ለማልማት መታቀዱን ከግብርና ቢሮ የተገኘው መረጃ ያመላክታል።
በመጨረሻም ከ23,000 ሄክታር በላይ መሬት በበጋ መስኖ ስንዴ ልማት ለማልማት ማቀዱን የሰሜን ወሎ ዞን ግብርና መምሪያ አስታውቋል። ባለፉት 3 ዓመታት የዞኑ አርሶ አደሮች ስንዴን በበጋ መስኖ በበልግ የማምረት ልምዳቸው እያደገ መምጣቱ ተገልጿል። ካሳሁን ኃይለ ሚካኤል ተጨማሪ ዘገባ አለው።
የሀገራት ኢኮኖሚያዊ እድገት ለሁለንተናዊ ጥንካሬ አቅምን ይፈጥራል። በተለይም በምግብ ራስን መቻል ለጣልቃ ገብ ሀገራት በርን መዝጋት ነው። የሰሜን ወሎ ዞን ይህን ታላሚ ያደረገ የበጋ ስንዴ ምርት በንቅናቄ እየሰራ ነው። የ2017 በጋ ስንዴ ዘር የተጀመረ ሲሆን ከ23,000 ሄክታር በላይ መሬት ለማልማት መታቀዱን የዞኑ ግብርና መምሪያ ኃላፊ ተገኝ አባተ ገልጸዋል።
እንደ ሰሜን ወሎ 12,000 ሄክታር በመስኖ የሚለማ መሬት እቅድ ይዘናል። 11,000 ሄክታር ደግሞ በበልግ፣ ሁለቱም ተደምሮ እንደ ዞን 23,000 ሄክታር ለማልማት ነው እየተንቀሳቀስን ያለ ነው። ዛሬ ቆቦ ላይ ይህን እያዘራን እንሁን እንጂ አብዛኛው ወረዳዎች ላይ የስንዴ ዘር እንቅስቃሴው በስፋት እየተሰራ ያለበት ሁኔታ ነው ያለው።
ባለፉት 3 ዓመታት በንቅናቄ በተካሄደው የስንዴ ምርት አርሶ አደሩ ጥቅሙን በመረዳቱ በራሱ ተነሳሽነት የበጋ ስንዴ ማልማት ጀምሯል ያሉት ኃላፊው በዚህ ዓመት የዘር ምንጩ ራሱ አርሶ አደሩ ነው ብለዋል።
ስንዴ እስካሁን ድረስ ቆላማው ላይ ተዘርቶ አይታወቅም ነበረ። አሁን 3 ዓመታችን እየሆነ ነው። ለመጀመሪያ ጊዜ ከመንግስት ዘር በነፃ ማዳበሪያ በነፃ አቅርበናል። ነገር ግን አሁን 3 ጊዜ አርሶ አደሩ ስላመረተ ዘር በራሱ ነው የሚያቀርበው አርሶ አደሩ። ከዛ ውጭ ማዳበሪያ እኛ በቂ ማዳበሪያ አቅርበንላቸዋል። ከ40,000 ኩንታል በላይ ያስፈልጋል። ለዚህ ለተለየው እሱ ከበቂ በላይ ያለን የግብአት ችግር ብዙ የለም። ዘር በራሱ ያቀርባል። ማዳበሪያውንም ገዝቶ ነው የሚጠቀመው። ከኛ የሚጠበቀው ምንድነው? የማመቻቸት ስራ ነው። ይሄ ሁሉም የሚያስፈልገው ማዳበሪያ በሁሉም ማህበራት በሁሉም ወረዳ በበቂ ሁኔታ ቀርቦለታል።
የሰሜን ወሎ ዞን ዋና አስተዳዳሪ አራጌ ይመር በምግብ ራስን በመቻል ሉዓላዊነትን ማስከበር የመንግስት አቅጣጫ በመሆኑ የበጋ ስንዴ በዞን ደረጃ በስፋት እንዲለማ ድጋፍ እየተደረገ መሆኑን ነግረውናል።
ቆላማ በሆኑ አካባቢዎች ስንዴ አይሆንም የሚለውን አስተሳሰብ ቀይረን ከአመት አመት አርሶ አደራችን ተጠቃሚና ምርታማነቱንም እያሳደገ እየመጣ ያለበት ሁኔታ ነው ያለው። በሁሉም ወረዳዎቻችን በዛሬው ዕለት ይሄ ንቅናቄ እየተካሄደ ነው ያለው። እኛ በዚህ ቦታ ላይ ነው የተገኘ ነው ማለት ነው። ስለዚህ ከምንም በላይ በዚህ አመት በምግብ ራስን እህል ራስን ለመቻልም ሰፊ ስራዎች እየተሰሩ ነው ያሉት።
የአማራ ክልል ገጠር መንገድ ቢሮ ምክትል ኃላፊ አስራት ያለኸኝ በዞኑ እየተካሄደ ያለው የበጋ ስንዴ ዘር ሂደቱ አበረታች መሆኑን ገልጸዋል።
አጠቃላይ የበጋ መስኖን በሚመለከት በክልል ደረጃ ጀምሮ ንቅናቄ እየተደረገ ስለሆነ ዛሬም እኛ በተገኘንበት በዚህ በቆቦ ከተማ አስተዳደር አካባቢ እየተሰራ ያለውን የበጋ መስኖ እንቅስቃሴ አይተናል። ሰውም በክላስተር የሚገባ መሬቱን አለስልሶ ዘር እየዘራ እናገኘ ነውና በዚህ በዞኑ ውስጥ ያሉትም የበጋ መስኖ በእቅድ የተያዙና እየታረሱ ያሉ ማሳዎች ለስልሰው ወደ ዘር የሚቀይሩበትን ሁኔታ የበለጠ ለማጠናከር ዛሬም ከዚህ አሁን ካለንበት site ውጭ የተለያዩ ቦታው ላይ ከፍተኛ የሆነ የእርሻና የዘር እንቅስቃሴ ስላለ ይህንን አጠናክሮ በታቀደው መሰረት ሁሉንም በአጭር ጊዜ ውስጥ ለመሸፈን ከፍተኛ ርብርብ እየተደረገ ነው።
የ2017 በጋ ስንዴ ዞናዊ ንቅናቄ በቆቦ ከተማ 01 ቀበሌ ተካሂዷል።
ወደ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ለዕለቱ የተሰናዱ ዜናዎች እስካሁኖቹ ነበሩ። ከኛ ጋር ስለነበራችሁ እናመሰግናለን። ጀማል ኢማም ነበርኩኝ። በያላችሁበት መልካም ጊዜ ይሁንላችሁ።